መስፍን ገብረ ሕይወት ይባላል። አሁን የምናገረው ነገር ለእግዚአብሔር ክብር ነው። እግዚአብሔር አምላክ ከብዙ ነገሮች ነው የፈወሰኝ እኔን። ይህን ሲናገሩት ቀላል ይመስላል፣ ግን ምን ያህል ከባድ እንደሆነ የሚያውቅ ያውቀዋል። አንደኛ እግዚአብሔር አምላክ ያደረገልኝ ከአእምሮ ደም መፍሰስ ነው የፈወሰኝ። ነቢዩ አንድ ቃል ብቻ ነው የተናገረው። ነቢዩ ሐዋርያው እስራኤል አንድ ቃል ተናገረ። አሁን አያለው ከአእምሮ ደም መፍሰስ በኢየሱስ ስም ተፈውሰሃል ሲለኝ ተፈወስኩ። ክብር ለእግዚአብሔር ይሁን። የሚገርመው ነገር እዛው ላይ አሁን ከልብ እግዚአብሔር ሲፈውስህ አያለሁ አለ። ከልብ ህመም ፈወሰኝ። ክብር ለእግዚአብሔር ይሁን። እባካችሁ ለእግዚአብሔር ክብር ስጡልኝ። ቆማችሁ ቆማችሁ ለእግዚአብሔር ክብር ሁላችሁም እባካችሁ ቁሙ። የሚገርመው ክብር ሁሉ ለአብ ለወልድ ለመንፈስ ቅዱስ ይሁን። የሚገርመው የእሱ ብቻ እንዳይመስላችሁ ከኩላሊት ኢንፌክሽን በዛው በዛው በኢየሱስ ስም ተፈወስኩ። ክብር ለእግዚአብሔር ይሁን። እንደገና በዛው ስም ከሪህ ተፈወስኩ። እኔ የማይፈውስን አምላክ የማያድንን አምላክ አላመልክም። የሚያድን፣ የሚታይ፣ የሚሰራ፣ ከሞት የተነሳ ዛሬም የሚሰራ የሚፈውስን አምላክ አመልካለሁ። ይህንን አደረገ ጌታዬ ኢየሱስ ክርስቶስ። እኔ 3 ወር ነበር የቀረኝ ልሞት። ዛሬ የምታዩኝ ፊት ለፊታችሁ 3 ወር ጠላት ፊት ለፊት መጥቶ እገልሃለሁ ነው ያለኝ። ባለቤቴ ምን አለችኝ? እንዴ እስከ መቼ ድረስ ነው አንተ የምታየው? ለምንድን ነው guest house የማትገባው? ለምንድን ነው እግዚአብሔርን እስቲ እንፈልገው እንሂድ ሐዋርያው እስራኤል ጋር አለችኝ። ሄድኩ። ይሄ ሁሉ ታምር ተደረገ። ክብር ለእግዚአብሔር ይሁን። በቤታችሁ ሆናችሁ በአእምሮ ደም መፍሰስ በአእምሮ ችግር የምትሰቃዩ ሰዎች ምስክርነት ሰጣለሁ። ኑ ይዛችኋቸው ልጆቻችሁን ኑ። እግዚአብሔር ይፈውሳል። ኢየሱስ ድንቅ ያደርጋል። ሐዋርያው እስራኤልን እዚህ ነው እኛ ያገኘነው። የውጭ ዜጋ ቢሆን ኖሮ ሁሉም ሰው ተከታትሎ ይሄድ ነበር፣ ግን አላከበርነውም። እባካችሁ እግዚአብሔርን አክብሩ። እባካችሁ በኩላሊት ኢንፌክሽን የምትጠቁ ሰዎች ወደ ኢየሱስ ክርስቶስ ኑ፣ ያድናል ኢየሱስ። ኑ፣ ሰውን አትፍሩ፣ ኢየሱስን ፍሩ። ከልብ በሽታ ከነማስረጃው ነው። እንደ ቶማስ ለሚጠራጠር ሰው እኔ ዝም ብዬ አይደለም፣ ከነማስረጃው የሆስፒታል ማስረጃ ይዤ ነው የምናገራችሁ። እኔ ዝም ብዬ ሰውም አይደለሁም። ማስረጃ ይዤ፣ ፊርማ ይዤ፣ ማህተም ይዤ። ስለዚህ ከኩላሊት ኢንፌክሽን የምትጠቁ ሰዎች ኑ ኢየሱስ ጋር ያድናል። ከልብ በሽታ ይኸው ከነማስረጃው ኢየሱስ ያድናል። አምጧቸው ልጆቻችሁን። አገራችን ውስጥ ብዙ በሽተኞች አሉ። ኢየሱስ ይኸው አጋንንትን ሁሉ እንደዚህ ዘርግቶ ነው። ንጉሠ ነገሥት ነው፣ አምላክ ነው ኢየሱስ። ስለዚህ ያድናል። አምጧቸው። እኔ እንደዛ ነው የሆነልኝ። ዝም ብዬ አልናገርም። ለእሱ ክብር እቆማለሁ። ልጅ የሌላችሁ ሰዎች አምጧቸው። ይኸው ከነማስረጃው ይሰጣል ኢየሱስ። ከሞት አድኖ ከሰይጣን መንጋጋ አስመልጦ ልጅ የሚሰጥ ኢየሱስን አየሁ። ከሞት አድኖ መንገድ ላይ ሐዋርያው እስራኤል ሲናገር መንገድ ላይ ሞተህ ነው ያየሁህ። ስለዚህ ከዛ ኢየሱስ ጣልቃ ገብቶ አዳነህ አለኝ። ከሱ አድኖ ዛሬ እኔ ከአእምሮ ደም መፍሰስ አይደለም PhD ልሰራ ነው። አሁን ሁለተኛ ማስተርሴን እየሰራሁ ነው። ክብር ለእግዚአብሔር ይሁን። የሚቀጥለው ዓመት ደግሞ PhD እንሰራለሁ። ይህን ሁሉ ያደረገ ማን መሰላችሁ? ስሙ ማን ነው? ስሙ ማን ነው? ስሙ ማን ነው? እሱ ነው ያደረገልኝ። ክብር ለእግዚአብሔር ይሁን። ክብር ሁሉ ለአብ ለወልድ ለመንፈስ ቅዱስ ይሁን ከዘላለም እስከ ዘላለም።
አሁን ደስ ብሎሃል?
እንዴ ከሞት አድኖ እንደዚህ የሚያደርግ ሌላ ማን አምላክ አለ? እንዴት ደስ አይለኝም?
እንደው ከስንቱ አንዱ መሰለኝ። ብዙ ጊዜ እነዚህ የተማሩ ሰዎች ጌታ አሁን እንደማይሰራ አድርጎ የሚያስቡ ሰዎች አሉና አንተ ከተማሩ ወገንም አለ ከተፈወሱ ሰዎችም አለና ዛሬም ጌታም አለ ነቢም አለ እያልክ ነው ማለት ነው።
ምንም ጥያቄ የለውም አለ። ትላንት የነበረው ኢየሱስ ዛሬም ይሰራል። የአሁን አምላክ ነው ኢየሱስ። የአሁን ትላንትና የሁላችንም ታሪክ ሌላ ነው አደለ? ሌላ ነው። ኢየሱስ ዛሬ ይሰራል አሁን። ስለዚህ ሐዋርያው እስራኤል ላይ ዛሬም እየሰራ ነው። እኔም ላይ እየሰራ ነው። ሁላችን ላይ እየሰራ ነው። ለአንዳንድ ሰዎች ኢየሱስ ክርስቶስ የዛሬ 2000 ዓመት በቃ የቀረ እንደ ታሪክ አድርገው ያዩታል። No, no, no፣ እንደዛ አይደለም፣ አይደለም። ኢየሱስ ክርስቶስ ዛሬም የሚሰራ ነው። ዓይን አለው ያያል፣ ጆሮ አለው ይሰማል፣ እግር አለው በሰማያዊ ስፍራ ይሄዳል። ሌሎቹ ግን እንደዚህ ማድረግ አይችሉም፣ ለዘላለም ቀርተዋል። እሱ ግን ከሞት ተነስቶ ለዘላለም ይሰራል። ይሄን ነው የማውቀው። Guest house በጣም የሚገርም ነው። የታመሙ ሰዎች ለሐኪም ቤት ምን ያህል ነው የሚያወጡት? እዛ ሄደው ሐኪም ቤት ላይ ስንት ሚሊዮን ዶላር ሲያወጡ፣ ስንት ሺህ ብር ሲያወጡ የማይሰማቸው ሰዎች ለራሳቸው ሲባል ኢየሱስ ጋር ኑ ሲባሉ ያንቀጠቅጣቸዋል። በጣም ነው የሚገርመው። እኔ የሆነልኝና የከፈልኩት ነገር በጣም በጣም እኔ መናገር ራሱ ይከብደኛል። ስለዚህ guest house አገልጋዩ እኔ ሐዋርያው እስራኤል እዛ ቦታ ላይ ለስንት ሰዎች ሲከፍል አይቻለሁ። እውነቱን ለመናገር ሲከፍል አይቻለሁ። እዛ ቦታ ላይ ሲያገለግላቸው አይቻለሁ። አቅም ላላቸው ሰዎች ደግሞ ክፈሉ ሲል አይቻለሁ። ሁሉን ነገር ሰው ነው አይደል እንዴ? ሁሉን ነገር እንዴት ይችላል ይሄ ሰው? ስለዚህ ከፍለን እንጠቀም እንጂ አደገኛ ችግር ውስጥ ያለን ሰዎች ለዛ ችግር የምንከፍለውን ገንዘብ እስቲ እናስበውና ለዛኛው ለ guest house የሚከፈለው እናስበው እስቲ። አይመጣጠንም። ኢየሱስ ግን ይህን ሁሉ ያደረገው በምንድን ነው? በነፃ ነው። በነፃ ኑና ተፈወሱ ነው አይደል ያለው? ታዲያ ሰው ታዲያ ለምንድን ነው በነፃ መጥቶ የማይፈወሰው? ለምንድን ነው ለ guest house የተወሰነ ከፍሎ sacrifice አድርጎ ከዛ በኋላ ከትልቁ ችግሩ የማይፈታው ለምን እንደሆነ እኔ ጥያቄ የሚፈጥርብኝ ነው። ስለዚህ guest house አንዱ የእግዚአብሔር መገልገያ መንገድ ነው። በዛ መገልገያ መንገድ ደግሞ መጠቀም ያለብን እኛ ነን። አገልጋዮች ደግሞ ሁሉን መክፈል አይችሉም። እናግዛቸው ነው የምለው እኔ። ለቤቱ ኪራይ፣ ለስንት ነገር እዛ ውስጥ ስንቆይ ለሚያደርጉት ነገር ሁሉ አገልግሎት ያስፈልጋቸዋል አይደል እንዴ? በሀቅ እንደው በእውነት በፍቅር እንነጋገር ከተባለ ስለዚህ ያንን እንደውም አቅም ያለው ሰው የሌሎቹንም ቢሸፍን፣ አቅም ያለው ሰው እንደውም ምን ጨምሮ ቢከፍል።
ሃሌሉያ።